ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦች በዛሬው ቆይታችን የምንመለከተው የጨሌ መንፈስ ውስጣችን ሲኖር ወይም ደግሞ የጨሌ መንፈስ ከእናቶቻችን ከአባቶቻችን ወደኛ ተዋርሶ ሲመጣ በልጆች ላይ ወይም ደግሞ በመላው ቤተሰቡ ላይ የሚያሳየው ባህሪና ጠባይ ምን ይመስላል የሚለውን እንመለከታለን። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ይቆዩ። ሁላችንም እንደምናውቀው ውድ ቤተሰቦቼ የጨሌ መንፈስ በጣም ብዙ የሚባል ቤተሰብ ውስጥ ይገኛል። በ percent እንኳን ብናስቀምጠው ከ85 እስከ 90% የሚሆነው ማህበረሰባችን የጨሌ መንፈስ በሙዳይ አድርጎ በቤቱ ያስቀምጣል። አውቆትም ቢሆን ሳያውቀው ግን ለልጆቹ ይህንን መንፈስ ያዋርሳል። መንፈሱ ማረፊያ ስለሚፈልግ እናት አባቶቻችን ጥለነዋል፣ ቆርበናል፣ እንዲህ እንዲህ አድርገናል ብሎ ቢናገሩ ያ ነገር ከቤት ውስጥ እስካልወጣ ድረስ ያ መንፈስ ከልጆቻቸው ጋር አብሮ ያድጋል ማለት ነው። ስለዚህ ትምህርት ሲማሩ ይማራል፣ ስራ ሲሰሩ አብራቸው ይሰራል። እድላቸውን፣ በረከታቸውን፣ ሰላማቸውን ሲያበላሽ አብሯቸው ተቀምጦ ክፋትን ይሰራል ማለት ነው። ስለዚህ ይህንን አውቀን ይህንን ተረድተን መዋጋትና መቃወም ካልቻልን ይህንን በሙዳይ የተቀመጠውን የጨሌ መንፈስ ከቤታችን አውጥተን በንስሐ አባቶቻችን ዘንድ አስረክበን ወይም ቤተክርስቲያን ወስደን አስረክበን ከዚህ ከጣዖት አምልኮትና ከክፋት መንገድ ካልተመለስን የዚህ መንፈስ ተገዢ ሆነን እንኖራለን። በጣም የሚገርመው ብዙ ቤተሰብ አሁን ባለበት ዘመን ዘመናዊ ሆኖ በጣም ተመችቶት ኑሮ ህይወት ሁሉ ደልቶት ኑሮ ቤቱ የተሟላ ሆኖ ግን በመከራ በጭንቀት ውስጥ የጨለማ ህይወት ውስጥ ይመራል። ለምን ብለን ስናስብ የዛሬ ስንትና ወደኋላ ተመልሰው እናት አባቶቹ ቅድመ አያቶቹ በዚህ በጨለማ መንፈስ ውስጥ ሲያደርጉት ሲገብሩት የነበረው መንፈስ ዛሬ በህይወታችን በኑሯችን በመከራ ውስጥ እንድናልፍ እያደረገን ይገኛል። ቤታችን ሞልቶ ኑሯችን ተስተካክሎ መኪና አለን፣ ሁሉም ነገር አለን፣ ሀብቱ በሀብት ላይ ተደርቦ ግን ደስታና ሰላም በህይወታችን ውስጥ የለም። ወይ የሆነ ነገራችን ተይዟል፣ ወይ የሆነ ነገራችን በመከራ ውስጥ ይገኛል ማለት ነው። ስለዚህ ይህንን ጉዳይ እንዴታ ምን አይነት ጠባዮች አሉት ብለን ራሳችንን ፈትሸን ህይወታችንን ማስተካከል ያስፈልጋል። ምንም ሌላ ማስተካከያ መንገዶች የሉም። በንስሐ ህይወት መታጠብ ነው። ይህንን የጨለማ መንፈስ መቃወም ነው። ወደ እግዚአብሔር መቅረብ ያስፈልጋል። ስለዚህ በቀጥታ እነዚህን ባህሪያቶችንና ጠባያቶችን ሰፋ አድርገን እንመለከትና ሁላችንም ራሳችንን እየፈተሽን ጉዟችንን የምናስተካክል ይሆናል። በቀጥታ ወደዛ እንገባለን ማለት ነው። ውድ ቤተሰቦቼ በዚህ በማቴዎስ ወንጌል ምዕራፍ 15 ከቁጥር 8 እስከ 9 ላይ የእግዚአብሔር ቃል እንዲህ ይላል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውም ስርዓት ሆነ የትምህርት እያስተማሩ በከንቱ ያመልኩኛል ይላል። አስተውሉ ውድ ቤተሰቦች፣ ምንድን ነው የሚለው? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። ዛሬ ብዙ ሰዎች በየትኛውም ባህልና ስርዓት ውስጥ የሚገኙ ሰዎች እግዚአብሔርን እናመልካለን ይላሉ። እግዚአብሔር ፈጥሮኛል ብለው ያውቃሉ፣ ይህንን ነገር ይረዳሉ። ነገር ግን ደግሞ በጎን እግዚአብሔርንም ያመልካሉ፣ በጎን ደግሞ ሌላ ባዕድ አምልኮ ወይም ደግሞ ጣዖትን ያመልካሉ። ይህ የቤተሰቦቻችን ታሪክ ነው። በጣም ብዙዎቻችን የምናውቀው የምንረዳው ማለት ነው። ብዙ ማህበረሰብ ውስጥ፣ ብዙ ቤተሰብ ውስጥ አሁንም በዚህ በ21ኛው ክፍለ ዘመን እንኳን እያለን እንግዲህ ብዙዎቻችን እንደምናውቀው በፊልም ደረጃ ሰርተው በቅርቡ አቴቴ የሚል አንድ ፊልም ተሰርቶ ወጥቶ ነበር። ይህንንም ሲናገሩ በደንብ ተመልክተናል አይደል? በደንብ ብዙዎቻችን ተመልክተናል። ብዙ ጎበዝ ሰዎች፣ የተረዱ ያወቁ ሰዎች እባካችሁን ይህ ባዕድ አምልኮ ነው፣ እንደዚህ አይነት ስራ አታድርጉ እያሉ ሲናገሩ ተመልክተናል። ነገር ግን አንዳንዴ በህይወታችን ውስጥ መንፈሳዊ ህይወት ሰርጾ ገብቶ ህይወታችንን መምራት ካልቻለ ፖለቲካውንም ደባልቀን ሌላም የዓለም ፍልስፍና ጨምረን የምንሄድ ከሆነ ለሆነ ጎሳ ወይም ለሆነ ነገር ተገዢ ሆነን ዝም ብለን ትውልዱን ባሪያ አድርገን ይዘን እንጓዛለን ማለት ነው። ይህ አስፈላጊ ነገር አይደለም። ለትውልዱ የሚያስፈልገው በአሁኑ ሰዓት ላይ ወደ እግዚአብሔር የሚያቀርበው፣ ከእግዚአብሔር ጋር እንዲኖር የሚያደርገው፣ በንስሐ ህይወት የታጠበ በቅዱስ ቁርባን የታተመ የሚኖርበትን ህይወት ማስፋትና ሰዎችን ወደ ቤተክርስቲያን ማምጣት ነው የሚያስፈልገው እንጂ በባዕድ አምልኮ ውስጥ እንዲቀመጡ በፊልም በተለያየ ነገር script የተጻፈ ማዘጋጀት ትውልድን መግደል ነውና መንቃት ያስፈልጋል። ስለዚህ ምን አለን? ይህ ህዝብ በከንፈሩ ያከብረኛል። አዎ በከንፈር ነው የምናከብረው፣ በተግባር ግን ሌላም አምላክ ይዘናል፣ ሌላም የምናመልከው ነገር አለን ማለት ነው። ዛሬ ሰው ለገንዘቡ ወድቋል፣ ለዝሙት ወድቋል፣ ለተለያየ ነገር ተይዞ ይገኛል። ስለዚህ ይህንንም ማሰብ መረዳት ያስፈልጋል። ህዝቤ በከንፈሩ ያከብረኛል፣ ልቡ ግን ከእኔ ራቀ ነው ይላል። ለዚህ እኮ ነው ዛሬ ግራ የተጋባ ኑሮ የምንኖረው። ለዚህ ነው ዛሬ ሞልቷል፣ ቤታችን ተመችቶናል ብለን ስናስብ ግን በችግር በመከራ ውስጥ እንሆናለን። ስለዚህ እግዚአብሔርን የያዘ ሰው፣ እግዚአብሔር ከእሱ ጋር የሆነ ሰው ግን በባዶ ቤት ውስጥም ቢሆን ደስታ ይኖረዋል። በችግር ውስጥም ቢሆን ደስታ ውስጡ አይጠፋም። ስለዚህ በዛ በችግር ውስጥ በመከራ ውስጥም ሆኖ እግዚአብሔርን ከያዙ በሰላም በደስታ መኖር ይቻላል እና ይህንን ነገር ነው ዛሬ መፈለግ ያለብን። ስለዚህ ከእግዚአብሔር ጋር መኖርን ቅድሚያ የምንሰጠው ጉዳይ ሊሆን ይገባልና እስቲ እነዚህ ባህሪያቶች እነዚህ ጸባዮች ምንድን ናቸው የሚለውን ነገር እንመልከት እስቲ።
ውድ ቤተሰቦቼ፣ የጨሌ መንፈስ ለልጆቹ የሚያወርሰው ወይም ደግሞ ለልጆች የሚያወርሰው ጠባያቶችን እንመልከት። አንደኛው ለኑሯቸው ባለቤት አይደሉም ይላል። ቅድም ብያችኋለሁ። ለኑሯቸው ባለቤት አይደሉም። ስለዚህ ምን ማለት ነው? መንፈሱ ይመራናል። እኛ ህይወታችን የሚመራው በመንፈሱ ምሪት ነው ማለት ነው። መንፈሱ የሚያዘንን እናደርጋለን። መንፈሱ አድርጎ ያለውን ነገር እናደርጋለን። ስለዚህ ለህይወታችን ለኑሯችን መሪዎች እኛ አይደለንም ማለት ነው። መንፈሱ በሚያዘን፣ መንፈሱ በሚያሳየን ወይም ውስጣችን የገባው የጨሌ መንፈስ በሚያዘን መንገድ ውስጥ እንጓዛለን ማለት ነው። ስለዚህ ህይወታችንን የተቆጣጠረው ወይም ደግሞ የህይወታችን ባለቤት እኛ ሳንሆን መንፈሱ ይሆናል ማለት ነው። ለዚህ ነው እኮ ዛሬ በጣም ብዙዎቻችን በጣም በሚገርም ሁኔታ የምናደርገውን ነገር እስከማናቅበት ጊዜ ድረስ፣ የሆነ ክፉ ስራ ሰርተን እኔ ነኝ እንዲህ ያደረግኩት ብለን እስከምንገረምበት ጊዜ የምናየው ለዚህ ነው። ብዙውን ጊዜ የጨሌ መንፈስ ደም የሚፈልግም መንፈስ ነው። አንዳንድ ሰዎች ሰው ፈንክተው ሰው ከመቱ በኋላ ሰው ደም ሲፈሰው እኔ ነኝ እንዲህ ያደረግኩት ብሎ ግራ የሚጋቡ ሰዎች ተፈጥረዋል። ይህ ለምንድን ነው? መንፈሱ ያ ሰው በሰላም እንዲኖር አይፈልግም። ያ ሰው ከሰዎች ጋር ተግባብቶ እንዲኖር ስለማይፈልግ ምን ያደርጋል? ከነዛ ከሰዎች ጋር በማጣላት፣ ሰዎች ጋር በማጨቃጨቅ ወደማይሆን ነገር ውስጥ ካስገባ በኋላ ሰውየውን ልቡን ይመልስና እሱ አላደረኩትም ብሎ ደግሞ እንዲያምን ያደርገዋል ማለት ነው። ምክንያቱም ቀድሞ ያደረገው መንፈሱ ነበር። አሁን ግን ሰውየው ወደ ራሱ ሲመለስ ያን ነገር ሲመለከት፣ ስለዚህ ሁለት ማንነትን መንፈሱ ያዋድሰዋል ማለት ነው። ይሄ በጣም ብዙዎቻችን የምንቸገርበት ጉዳይ ይመስለኛል። አንዳንዴ መንፈሱ ባህሪያችንን ይቀይረዋል። አመላችንን ቀይሮ የማንፈልገውን ነገር እንድንሰራ ያደርጋል። ለምን? ምክንያቱም ለኑሯችን ለሕይወታችን ባለቤት እኛ መሆን ስላልቻለን ማለት ነው። ውስጣችን መንፈሱ አብሮን ተወልዶ አብሮን አድጓል። ዩኒቨርሲቲ ገብቶ ተምሯል። በተማርንባቸው በሄድንባቸው መንገዶች ሁሉ መንፈሱ አብሮን ተጉዟል ማለት ነው። ስለዚህ የእኛም ባህሪ ባህሪ አድርጓል፣ የእኛን ኑሮ ኑሮ አድርጓል። ስለዚህ ከእኛ ጋር የሚኖር መንፈስ ስለሆነ ብዙ ማንነቶቻችንን ልማድ አድርጎ ስለያዘ እንደፈለገ ያዘናል ማለት ነው እና መንቃት ያስፈልጋል። እንደዚህ የሆንን ሰዎች፣ ለኑሯችን ባለቤት ያልሆንን ሰዎች፣ ኑሯችንን መቆጣጠር ያልቻልን ሰዎች፣ ዛሬ በጣም ብዙ ሰዎች በዚህ መንገድ ውስጥ የሚኖሩ ሰዎች አሉ። የእነሱን ህይወት የሚመሩት ሌሎች ሰዎች ናቸው። ኑሯቸውን መምራት አቅቷቸው ሌሎች ሰዎች ያዟቸዋል። የሌሎችን ሰዎች ሀሳብ ይቀበላሉ። ሌሎች ሰዎች የሚያመጡትን ነገር በሙሉ የሚቀበሉ ሰዎች አሉ። ዛሬ እኮ በጣም ብዙ ሰው አንድ ሰው መጠጥ እንጠጣ ብሎ ወይም ደግሞ የሆኑ ሰዎች አብረን እንዲህ ነገር እናድርግ ብለን ስንናገር አቅሙ እንኳን የለንም። አይ አላደርግም፣ አይ ይህ የቤተክርስቲያን ስርዓት አይደለም፣ ይህ አግባብ አይደለም፣ ይህ ኃጢአት ነው፣ ይህ ክፉ ድርጊት ነው ብለን መቃወም እንኳን የማንችልበት ደረጃ ላይ ደርሰናል። ለምን? ከዛ ሰው የሚመጣው ሀሳብ የእሱ ሀሳብ ብቻ አይደለም፣ እኛን አሳምኖ ወደ ክፋት ወደ መጥፎ ነገር የሚወስድ ሀሳብ ስለሆነ ማለት ነው። ስለዚህ ብዙ ሰዎች አሁንም ህይወታችንን ኑሯችንን መቆጣጠር አልቻለም። ስለዚህ ለኑሯቸው ባለቤት አይደሉም ይላል። የጨሌ መንፈስ ያለብን ሰዎች ወይም የጨሌ መንፈስ አብሮን ያደግን ሰዎች እንደዚህ አይነት አካሄድ ውስጥ እንገባለን ማለት ነው እና ይህን በደንብ ከለየን በኋላ ወደ እግዚአብሔር መቅረብ አለብን። ወደ ቤተክርስቲያን መመለስ አለብን። የስግደት፣ የጸሎት፣ የመንፈሳዊ ህይወት ጉዟችን ጠንካራ መሆን ያስፈልጋል ውድ ቤተሰቦቼ። ሁለተኛው ደግሞ ውድ ቤተሰቦቼ የልጆቻቸው እናትና አባት አይደሉም፣ በባህሪ መንፈሱ ይከፍላቸዋል ይላል። አስተውሉ ውድ ቤተሰቦቼ፣ ምንድን ነው የሚለው? የልጆቻቸው እናትና አባት አይደሉም፣ በባህሪው መንፈሱ ይከፍላቸዋል ይላል። አስተውሉ እንግዲህ የልጆቻቸው አባትና እናት አይደሉም። ስለዚህ የተወለዱት ከመንፈሱ ጋር ስለሆነ መንፈሱ ራሱ ያጋባቸው አይነት አካሄድ ነው ማለት ነው። ስለዚህ ልጆች በመካከላቸው ጭቅጭቅ፣ ንትርክ፣ የተለያዩ ነገሮችን መንፈሱ ይፈጥርና ቤተሰቡ እርስ በርስ እንዳይግባባ እንዳይስማማ ያደርጋል። አባት የሚናገረውን ልጅ አይሰማም፣ ልጅ የሚናገረውን አባት አይሰማም። እንደዚሁም ደግሞ እናት የምትናገረውን ልጅ አይሰማም፣ ልጅ የሚናገረውን አባት አይሰማም። በቤተሰቡ ውስጥ መካከል ላይ አለመስማማት፣ አለመግባባቶችን አጥብቆ አስፍቶ የመጓዝ ልምድና አካሄድን የሚያዳብር መንፈስ ነው። ስለዚህ የልጆቻቸው እናትና አባት አይደሉም። አስተውሉ እንግዲህ በጣም መረዳት አለባችሁ። ወልደን አስቡ፣ ወልደን ልጆቻችን ሲጠየቁ አስታውሳችሁ አይታችሁ ከሆነ ድንገት በአባታችን ፕሮግራም ላይ መንፈሱ ሲጠየቅ ምንድን ነው ቤተሰብ መጥቶ ልጁን ስሙን ሲጠራው የልጁን ስም ሲጠራ ጸጥ ይላል። አጋንንት ወይም ሰይጣን ሲባል ግን አቤት ይላል። ስለዚህ ምን ሆኗል ማለት ነው? ልጁ የልጆቹ የቤተሰቦቹ ልጅ አይደለም ማለት ነው። አሁን ለምን? መንፈሱ ከሱ ጋር ስላደገ ልጁን ቀይሮታል ማለት ነው። ቀይሮታል። በስጋ እንዲህ ስናየው ሰው ይመስላል፣ ግን ውስጡ ላይ ያለው መንፈሱ ሙሉ በሙሉ ስለተቆጣጠረው አሁን የምንመለከተው የምናየው ሰውዬ ያ የምንፈልገው ሰው አይደለም ማለት ነው። ስለዚህ ውድ ቤተሰቦቼ ይህንን በደንብ መረዳትና ማወቅ ያስፈልጋል።
ቤተሰቦች ልጆቻችንን በደንብ ማየትና መረዳት ያስፈልጋል። በተለይም ወደ ትዳር ስንገባ በትዳር ውስጥ ያሉ ነገሮችን በደንብ መረዳት ያስፈልጋል። በማንኛውም መንገድ ውስጥ ጋብቻችንን ብንፈጽም እንደምንም ብለን ከንስሐ አባት ጋር ተነጋግረን ስጋውና ደሙን ተቀብለን ሕይወታችንን፣ ኑሯችንን፣ ትዳራችንን ማጠን ማስተካከል ያስፈልጋል። አንዱ ይህንን መንፈስ ከስጋችንም የምናርቅበት ከሕይወታችን የምናስወግድበት መንገድ ስለሆነ በንስሐ የታጠቡ በስጋውና ደሙ መታተም ያስፈልጋል። ልጆቻችንንም በዛው መንገድ በምንወልድበት ጊዜ ላይ ልጆቻችንም ተቀድሰው ተባርከው እንዲወለዱ ያደርጋል ማለት ነው። ሶስተኛው ደግሞ ኑሯቸውና ቤታቸው ውስጥ በረከት የለውም ይላል። በጣም ይሄ በብዙ ሰዎች ዘንድ የምንመለከተው ነገር ነው። ቅድም እንዳልኳችሁ የዛሬ 30 እና 40 ዓመታት ወይም ደግሞ የቀደሙት አባቶቻችን ቅድመ አያቶቻችን ይህንን መንፈስ ሲገብሩ፣ ሲያመልኩት፣ ሲያርዱለት፣ ደም ሲያፈሱለት ከነበረ ይህ መንፈስ አሁን በዚህ ዘመን ይህንን አይፈልግም። አሁን ባለንበት ጊዜ ውስጥ ይህንን አይፈልግም። በጣም በሚገርም ሁኔታ ኑሯቸው ተመችቷቸው ቤታቸው ውስጥ የሚጎላቸው ነገር ሳይኖራቸው ቤታቸው ተመችቷቸው ሕይወታቸው የሚያምር ሆኖ ግን ውስጣቸው ምንም አይነት ደስታ የላቸውም። ውስጣቸው ምንም አይነት ሰላም የለም። ሁሌ ጭቅጭቅ ነው። ሁሌ ንትርክ ነው። ባል ከሚስት ጋር አይስማማም። ሚስት ከባል ጋር ሰላም አይደለችም። ልጆች ከአባት ጋር አይስማሙም። ቤታቸው ውስጥ ሁሉም ነገር ሞልቷቸው ግን የጎደለ ነገር ያለ የሚመስላቸው በጣም በመከራ በጭንቀት ውስጥ የሚኖሩ በጣም እልፍ የሆኑ ብዙ ሰዎች ይኖራሉ። ለምን? መንፈሱ አሁንም ቤታቸው ውስጥ ገንዘቡ ሀብቱ ቢኖርም ውስጣቸው ግን የሆነ ነገር አጉድሎባቸው መከራቸውን ያሳያል። ለምሳሌ ሀብት ሰጥቷቸው ልጅ ደግሞ ያሳጣቸዋል። እንደዚህ አይነት መከራ የሚያመጣባቸው ጊዜ አለ። ለምን? ቅድም እንዳልኳችሁ ይህ መንፈስ አንድም የደም መንፈስ ነው። የጨሌ መንፈስ የምንለው የደም መንፈስ ስለሆነ ደም የሚፈልግ መንፈስ ነው። ነገር ግን አሁን ባለንበት ዘመን ላይ ይህንን አይፈልግም። በወር አበባ በተለያየ ነገር እያደረገ ጽንስን በማጨናገፍ፣ ትዳርን በመበተን፣ ትዳርን በማበላሸት በተለያየ ነገር እያደረገ ህይወታችንን ያበላሸዋል። ስለዚህ ምን ያሳጥራል? በቤታችን ውስጥ በረከት፣ ሰላም፣ ፍቅር የሚባለው ነገር ከህይወታችን ያጠፋል ማለት ነው። ስለዚህ በኑሯችንና በህይወታችን ውስጥ በረከት ከጠፋ፣ በኑሯችንና በህይወታችን ውስጥ ሰላም ከጠፋ ይህ የጨሌ መንፈስ ለመኖሩ ትልቅ ምልክት ነው። ስለዚህ ኑሯቸውና ቤታቸው ውስጥ በረከት የለውም ይላል። ይህንን በደንብ መረዳት አለብን። ኑሯችን ማለት ምን ማለት ነው? ቤታችን ውስጥ ማለት ምን ማለት ነው? ይህንን በደንብ መረዳት ያስፈልጋል። ስለዚህ ይህንን ማወቅ መረዳት ያስፈልጋል። ከሁሉም ነገር በላይ በህይወታችን ውስጥ መከራ ሲመጣ፣ ጭንቀት ሲመጣ፣ ጭንቀት ማቅለያ ወደ ሳይኮሎጂ ወደ ፍልስፍና ከመሄድ ይልቅ ወደ ቤተክርስቲያን ቀርቦ በቤተክርስቲያን ስርዓት ውስጥ መጓዝ ያስፈልጋል። ንስሐ መግባት፣ ቅዱስ ቁርባን መቀበል፣ መስገድ፣ መንበርከክ፣ ዘወትር ክርስቲያን ተዘጋጅቶ መቀመጥ ስላለበት በዛ አካሄድ ውስጥ መጓዝ ከሁላችንም ይጠበቃል ውድ ቤተሰቦች። ስለዚህ የጨሌ መንፈስ ሶስተኛው ምንድን ነው ያልኳቸው? ኑሯቸውና ቤታቸው ውስጥ በረከት የለውም። አስተውሉ ውድ ቤተሰቦች፣ ይህንን በደንብ መረዳት ያስፈልጋል። አራተኛው ደግሞ ውድ ቤተሰቦቼ ቢበሉ አይጣፍጣቸውም፣ ቢጠጡም አይረኩም። ለምንድን ነው ውድ ቤተሰቦቼ? መንፈሱ አብሮን ስላለ የሚበላውና የሚጠጣው መንፈሱ ነው ማለት ነው። ብዙ ቤተሰብ ይህንን ነገር አይረዳም። ልጆች አንዳንድ ሆዳም የሆኑ ልጆችን እንመለከታለን። ያ ዝም ብሎ የሚበሉ ልጆችን እንመለከታለን። ብዙ ሰው ይህንን ሲመለከት ልጄ ሆዳም ልጄ ሆዳም ሆኗል፣ ሰው ቤት አትብላ፣ ሰው ቤት እንደዚህ አትሁን ምናምን የምንል ሰዎች አለን። ሰው ፊት ሄደህ እንደዚህ አታደርግ አትብላ እንላለን። ነገር ግን ያ ልጅ ወዶ አይደለም እንደዛ የሚያደርገው። ያ ልጅ ወዶት አይደለም እንደዛ የሚሆነው። ለምን? ውስጡ ያደገ መንፈስ አለ። አሁን ብዙ ሰው ስለ መናፍስት መረጃ ስለሌለው፣ ስለ መናፍስት ማወቅም መረዳትም ስለማይፈልግ ልጆቹ ላይ የሚመለከታቸውን ባህሪዎች በሙሉ የራሱ አድርጎ ያስባል። ከራሱ ከአባት ወይም ከእናት አብሮ የተወለደ መንፈስ ነው ይህ መንፈስ። ወይም ደግሞ ከሰዎች ሆኖ ከውጭ ሆኖ በሰው የተበላ፣ በአይን የተበላ፣ በቡዳ መንፈስ የተበላ ልጅ ሊሆን ይችላል። ወይም ደግሞ በቤተሰብ ውስጥ ያለ አብሮ ያደገ የዛር መንፈስ ሊሆን ይችላል። በተለያየ መንገድ የገባ ከጨሌ ውጭ፣ ከጨሌ መንፈስ ውጭ ሊሆን ይችላል። ብዙ አይነት የዛር መንፈሶች ስላሉ ማለት ነው። ስለዚህ የልክፍት መንፈስም አንዱ ነው። ሰዎች እንደፈለጉ እንዲበሉ ሆዳም እንዲሆኑ የሚያደርጋቸው መንፈስ ማለት ነው። ሌላውም ጠቋርም ይህንን አይነት ስራዎች ይሰራል። ምክንያቱም አርብና ሮብን እንደፈለግን አድርገን እንድንበላ የሚያዝ መንፈስ ስለሆነ ማለት ነው። ምክንያቱም ሰዎች በክርስትና ሕይወት ውስጥ ጠንካራ መንፈሳዊ ሕይወት ገንብተው እንዳይኖሩ የሚታገል መንፈስ ነው ጠቋር። ስለዚህ ይህንን ያደርጋል ማለት ነው። ስለዚህ እነዚህ ልጆች እንዳገኙ ይበላሉ ይበላሉ፣ ግን ሲበሉ አይጣፍጣቸውም፣ ቢጠጡም አይረኩም። ለምንድን ነው? የሚበላው የሚጠጣው መንፈሱ ነው። ስለዚህ እነሱ ዝም ብሎ ይበላሉ፣ ግን ምንም ማለት የመርካት የመደሰት ስሜት አይሰማቸውም። የሚበላው የሚጠጣው መንፈሱ ስለሆነ ማለት ነው። ስለዚህ ይህንን በደንብ ማረጋገጥ ያስፈልጋል። ለዚህ ነው እኮ አባቶቻችን በጣም ጎበዝ፣ በጣም የተረዱ፣ ዘመኑን የዋጁ አባቶቻችን ምንድን ነው የሚሉት? የትኛውም ቦታ ላይ ብትሆኑ ምግብን በስመ እግዚአብሔር ባርካችሁ ተመገቡ የሚባለው ለዚህ ነው። ስመ እግዚአብሔር ጠርታችሁበት በአብ በወልድ በመንፈስ ቅዱስ ስም ብላችሁ አቡነ ዘበሰማያት ደግማችሁ ከቻላችሁ ሌሎችንም ጸሎቶች ደግማችሁ ምግቡን ባርካችሁት እግዚአብሔርን ስም ጠርታችሁበት ተመገቡ የሚባለው ለምንድን ነው? ከምግቡ ጋር የሚገባው የመተቱን፣ የቡዳውን፣ ሌላውንም ሌላውን መንፈስ እንዲሁም ውስጣችን ያደፈጠውን መንፈስ የምንይዝበት የምናስረው በዚህ መንገድ ስለሆነ ማለት ነው። ስለዚህ ይህንን አይነት መንገድ መከተል በጣም ወሳኝና አስፈላጊ ጉዳይ ነው። ስለዚህ አምስተኛው ቢበሉ አይጣፍጣቸውም ቢጠጡም አይረኩም ይላል ማለት ነው። ስለዚህ ይህንን በደንብ መረዳት ያስፈልጋል። እንደዚህ አይነት ነገር ካለ የጨሌ መንፈስ ከልጆቻችን ጋር አብሮ ተወልዷል ማለት ነው። አምስተኛው ውድ ቤተሰቦቼ ተደማጭነት የላቸውም፣ ቃላቸው መራራ ነው። ተመልከቱ፣ ተደማጭነት የላቸውም፣ ቃላቸው መራራ ነው። አስተውሉ። ዛሬ ስንቶቻችን ነን በየስራ ቦታችን፣ በየመስሪያ ቤታችን፣ በገበያ፣ በስራ፣ በተለያየ መንገድ እንደዚህ የምንቸገረው? ቃላችን መራራ የሆኑ ሰዎች የለንም? ንግግር በጣም ጥሩ ነው ብለን የተናገርነው ነገር ሰዎችን የሚያስከፋ፣ ሰዎችን የሚያስቀይም፣ ሰዎችን ከህይወታችን የሚያርቅ አልሆነብንም? ለምን? ምክንያቱም እኛ የምንናገረው ነገር ትክክል ነው ብለን እናወራለን፣ ግን መንፈሱ ምን ያደርገዋል? ይቀይረዋል። አንድም እንደ እርግማን አይነት ሀሳብ ያደርገዋል ማለት ነው። ወደ ሰዎቹ ጋር ሲሄድ ይህ ሀሳብ ምን ሆኖ ይሄዳል? እንደ ክፋት ሀሳብ ሆኖ ይሄድና ከሰዎች ጋር እንድንጣላ፣ እንድንቀያየም ያደርገናል። በጣም በሚገርም ሁኔታ ተደማጭነት እንዳይኖረን ያደርገናል። ሰዎች እኛን የማይሰሙ፣ ሰዎች ከኛ የሚርቁ፣ ሰዎች በእኛ ህይወት ውስጥ የማይገቡ፣ ሰዎች ከኛ ህይወት የሚርቁ ይሆናል። ለምን? መንፈሱ ብቸኝነትን አለማምዶ በብቸኝነት ህይወት ውስጥ እንድንዳክር፣ በመከራ ውስጥ እንድናልፍ የሚያደርግ ስለሆነ ማለት ነው። ይህንን ብዙዎቻችን በህይወታችን በኑሯችን የሚገጥመን ጉዳይ ነው። መረዳት ማወቅ ያስፈልጋል። የዚህ አይነት ስሜት ሲሰማን ውስጣችን የጨለመ መንፈስ ለመኖሩ፣ ከእናት ከአባቶቻችን ወደ እኛ የተሸጋገረ የጨለመ መንፈስ ለመኖሩ ትልቅ ምልክት ነውና በደንብ መዋጋት ያስፈልጋል። በመንፈሳዊ ህይወት ጉዟችን ውስጥ፣ በተግባራዊ የክርስትና ህይወት ጉዞ ውስጥ የስግደት፣ የጸሎት፣ የመንፈሳዊ ህይወት ጉዟችን ጠንካራ ልንሆን ይገባል። የጸሎት ቤት አዘጋጅተን መዋጋት መቀጥቀጥ ያስፈልጋል። ወደኋላ ተመልሰን ደግሞ የእናት አባቶቻችንን ታሪክ ከተረዳን በኋላ ቤተሰቦቻችንን ጠይቀን ይህ ነገር ለመኖሩ አለመኖሩን አረጋግጠን በደንብ አድርገን ህይወታችንን መቃኘት መመልከት ከሁላችንም ይጠበቃል። በጣም የሚገርም ነው። ተደማጭነት የላቸውም፣ ቃላቸው መራራ ነው ይላል። ስለዚህ እንደዚህ አይነት የምንሆነው በጣም ብዙ ሰዎች አለን፣ ሀሳባችን የማይቀበሉት፣ ተናግረን ሰዎች የማይሰሙ። ስለዚህ ይህ ውስጣችን ያለው መንፈስ ነው ማለት ነው። በተቃራኒ ደግሞ ውድ ቤተሰቦቼ አንዳንድ ሰዎች የተናገሩት ነገር ውስጣቸው ባለው መንፈስ፣ ያ መንፈስ ሰዎች እንዲቀበላቸው ደግሞ ያደርጋል። እንደዚህ አይነት ስራ የሚሰሩ መንፈሶች አሉ። ሰዎችን የማሳመን ስራ የሚሰሩ መናፍስቶች ደግሞ አሉ። ስለዚህ መንቃት ያስፈልጋል። ይህ ዘመን ዝም ብለን የምንጓዝበት ዘመን አይደለም። መንቃት ያለብን፣ መረዳት ያለብን፣ ማወቅ ያለብን ዘመን ልንገኛለን እና እግዚአብሔር አምላካችን ሁላችንን ይርዳን። ሌላው ውድ ቤተሰቦቼ መናፍስቱ ክብራቸውን ገፏቸዋል፣ የክብር ሞገስ ያጣሉ ይላል። በጣም የሚገርም ነው። የክብር ሞገስ ያጣሉ። ለምን? ምክንያቱም አባቶቻችን ሲያስተምሩ፣ በተለይም መልአከ መንክራት መምህር ግርማ ደግሞ ሲያስተምሩ ምን ይላሉ? እግዚአብሔር ሆይ ሞገስ ሁነኝ፣ ሞገስህን ላክልኝ፣ ብርሃንንና እውነትን ላክልኝ ብለው ይናገራሉ። ቅድም እንዳልኳችሁ ነው። ስለዚህ አባታችን እንደዚህ እያሉ ያስተምሩናል። በተለይም ደግሞ ከስግደት ጋር እንዴት መስገድም እንዳለብን እግዚአብሔር ሆይ ሞገስ ሁነን እያልን በስግደት መልክም ይህንን መስገድ እንችላለን። ለምን? ምክንያቱም ትልቁ መናፍስት የሚታገሉት ከኛ ምንድነው? ሞገስን ማጥፋት ነው። ሞገስ እንዳይኖረን፣ በሰዎች ዘንድ ተቀባይነት እንዳይኖረን፣ ሰዎች እንዳይወዱን፣ ሰዎች ፊት ላይ ስንቀርብ መልካም ገጽታ እንዳይኖረን አይናችን ላይ፣ አካላችን፣ ፊታችን ላይ በመሆን ይታገሉናል። ለምን? በሰዎች ዘንድ ተወዳጅነት እንዳይኖረን፣ በሰዎች ዘንድ ተቀባይነት እንዳይኖረን ይታገሉናል ማለት ነውና ስለዚህ ክብራችንን በማዋረድ ሕይወታችንን በማበላሸት ስለሚታወቁ እነዚህ መንፈሶች ሕይወታችንን የማመሰቃቀል ስራ ነው የሚሰሩት ማለት ነው። ይህንን በደንብ መረዳት ያስፈልጋል። ስለዚህ ምን ይላል? መናፍስቱ ክብራቸውን ገፏቸዋል፣ የክብር ሞገስ ያጣሉ። ስለዚህ ሞገስ እንድናጣ፣ ክብር እንዳይኖረን፣ በሰዎች ዘንድ እንድንተች፣ በሰዎች ዘንድ እንድንሰደብ የሚያደርጉ መናፍስቶች ናቸው እነዚህ የጨሌ መንፈሶች ውስጣችን ሲኖሩ ማለት ነው። ስለዚህ እንደዚህ አይነት ነገር በህይወታችን የገጠመን ሰዎች፣ እንደዚህ አይነት ፈተናዎች በህይወታችን ውስጥ ያለን ሰዎች ራሳችንን በደንብ መለየትና ማወቅ ከተረዳን በኋላ በመቁጠሪያ እየቀጠቀጥን የጨሌ መንፈስ ከእናት ከአባቶቼ ከቅድመ አያቶቼ ወደ እኔ የመጣ እያልን ይህንን መንፈስ እየቀጠቀጥን እያሰርን በመቁጠሪያ እየነረትን መንፈሱን ማናዘዝና መጠየቅ ማሰር ይገባናል ማለት ነውና በተጨማሪም ደግሞ ወደኋላ ተመልሰን የቤተሰቦቻችንን ታሪክ በደንብ መረዳት ማወቅ ለዚህ ትልቅ መፍትሄ ነውና በደንብ ጉዟችንና ህይወታችንን ማየት መመልከት ከሁላችንም ይጠበቃል ማለት ነው። ስለዚህ ሞገሳችንና ክብራችንን እንደዚሁም ደግሞ በሰዎች ዘንድ ተቀባይነት እንዳይኖረን መናፍስቱ በደንብ አድርጎ ይሰራል ማለት ነው። ሌላው ውድ ቤተሰቦቼ በጣም የሚገርመው ቤተ ክርስቲያን አይወዱም።
ይህ የጨሌ መንፈስ ያለባቸው ልጆችም የሆኑ ቤተሰቦች ብዙውን ጊዜ ቤተክርስቲያን መሄድና ቤተክርስቲያን መገኘትን በጭራሽ አይወዱም። እንደው ታግለው እንኳን ቤተክርስቲያን ቢመጡ አይቆሙም። እዛ አካባቢ ላይ በቃ በሆነ ቦታ ላይ ጥግ ይዘው የሆነ ቦታ ላይ ሆነው ቶሎ ብለው ወጥተው ነው የሚሄዱት። ወይም ፕሮግራሙን እንዲጨርሱ መንፈሱ በጭራሽ አይፈልግም። ይህ መንፈስ በነገራችን ላይ የውቃቢ መንፈስ፣ ይሄ የእናት የአባት የውቃቢ መንፈስ የሚባለው መንፈስ ያለባቸው በተለይም እናቶቻችን አያቶቻችን ከስር ቀይ ጥለት የሚለብሱ እንደዚህ አይነት ነገር ቀይ ቀይ ነገር የሚወዱ እንትን ያለባቸው ሰዎች ብዙውን ጊዜ ቤተክርስቲያን ሄደው ቤተክርስቲያን ውስጥ መሳተፍን በጭራሽ አይፈልጉም። በነገራችን ላይ ቤተክርስቲያን እንሄዳለን ብለው ወጥተው መንገድ ላይ ደርሰው የመንገዱ ግማሽ ወይም የሆነ ቦታ ላይ ደርሰው ወደ ቤት ተመልሶ ነው የሚመጡት። በጭራሽ ቤተክርስቲያን አያስገባቸውም። ነገር ግን ሰዎች እንዲያምኗቸው፣ ሰዎች እንዲቀበሏቸው ቤተክርስቲያን እየሄድኩ ነው ብሎ ከቤተክርስቲያን ወጥተው ይሄዳሉ። ግን ቤተክርስቲያን በጭራሽ አይደርሱም። ይህንን 100% እርግጠኛ ሆኜ ነው የምናገረው። ስለዚህ የዚህ የውቃቤ መንፈስ የጨሌ መንፈስ የሚመለክበት ቤተሰብ ውስጥ ያሉ ሰዎች ብዙውን ጊዜ የፈለገ ነገር ብታደርጉ ቤተክርስቲያን ለመሄድ ፈቃደኛ አይደሉም፣ አይወዱም በጭራሽ ማለት ነው። ስለዚህ ይህንን አይነት ነገር የምንመለከት ከሆነ ልጆቻችንን ቤተክርስቲያን ስንወስዳቸው ደስተኛ ካልሆኑ፣ ቤተክርስቲያን እንሂድ ብለን ስንጠይቃቸው የማይወዱ ከሆነ ይህ የጨሌ መንፈስ ለመኖሩ ትልቅ ምልክት ነው እና በደንብ ራሳችንን መስራት አለብን። እናት አባቶች ራሳችንን በደንብ መቃኘት መመልከት አለብን። ወደኋላ ተመልሰን በቤተሰቦቻችን ውስጥ ያሉ ነገሮችን በደንብ መለየትና መረዳት ያስፈልጋል። ስለዚህ ወደ ቤተክርስቲያን ስርዓትና አካሄድ ውስጥ መመለስ ያስፈልጋል። በንስሐ ሕይወት ውስጥ ልጆቻችንን ጸበል ማስጠመቅ፣ እኛም ራሳችን ደግሞ ጸበል እየገባን እየተጠመቅን አቅማችን በፈቀደው መንገድ ራሳችንን እያዘጋጀን ቅዱስ ቁርባን የተቀበልን መዘጋጀት ያስፈልጋል። ውድ ቤተሰቦቼ ይህን መንፈስ ከህይወታችን እያራቅን ከእግዚአብሔር ጋር መያያዝ አለብን። ከዚህ ከባዕድና ከጣዖት አምልኮ መውጣት ያስፈልጋል። ምክንያቱም መንፈሱ በድሮ እናት አባቶቻችን ከብት በግ ሲገብሩለት የነበረው መንፈስ ዛሬ እሱን አይደለም የሚያደርገው። ዛሬ እኛን የሚፈትንን በዚህ ባለንበት ዘመን በሚመስልን ፈተናና መከራ ውስጥ ነው የሚፈትንን መንፈሱ። ገብተዋቸዋል። ይሄንን ነው መረዳት ያለብን። ስለዚህ የዛሬ ዓመት እኮ ደም ሲገብር የነበረው ዛሬ በዛ አይፈትንም። ዛሬ በዝሙት ይፈትነናል፣ ሴሰኛ ያደርገናል። ጨርቅ የተቆራረጠ ልብስ ለብሰን ፋሽን ነው ብለን እንድናብድ ያደርገናል። በጣም እኮ የሚገርም ነው። በኮስሞቲክስ በተለያየ ነገር ራሳችንን እርቃን አድርገን እንሄድ ያደርገናል። ይህ ለመንፈሱ ግብር ነው። ስለዚህ የዛሬ ዓመት የዛሬ 30 እና 40 ዓመታት ሲገብር የነበረውን ያደርጋል ብለን መጠበቅ ሞኝነት ነው። ለምን? ዘመኑን እየመሰለ ነው የሚሄደው መንፈሱ ማለት ነው። ዘመኑን እየመሰለ ጥቃቱንም ስልት በዛው መንገድ እያደረገ ነው የሚሄደው። ይህንን በደንብ መረዳት ያስፈልጋል ውድ ቤተሰቦቼ። ሌላው በጣም የሚገርመው አንዳንዶቹም መቃብር ላይ ስለሚጥላቸው ቀብር ስርዓት ላይ እንዲገኙ መንፈሱ አይፈቅድላቸውም። ይህ በጣም ብዙ ቤተሰቦች የሚያደርጉት ነገር ነው። ብዙ ቤተሰቦች የመቃብር ቦታ ላይ ወይም ደግሞ ቀብር ሲኖር አካባቢ ላይ ቤተሰብ አካባቢ ላይ ቀብር ካለ አይሄዱም። ለምንድን ነው መሰላችሁ? እንግዲህ እንዳልኳችሁ አንደኛ ከመቃብር መንፈስ ጋርም የተገናኘ አካሄድ አለው። ይህ የጨሌ መንፈስ ማለት ነው። እሱ ብቻ አይደለም። ለምን መንፈሱ እዛ የመቃብር ቦታ ላይ ይጥላቸዋል። አዙሮ ስለሚጥላቸው ወይም ደግሞ በዛ አይነት ቦታ ላይ መገኘት፣ ምክንያቱም የቀብር ቦታ ለመገኘት የቀብር ስነስርዓት ለመገኘት ለነዛ ሰዎች ሀዘንን መግለጽ ነው። ለነዛ ሰዎች አለውላችሁ፣ በሀዘናችሁ በችግራችሁ ጊዜ አለው፣ እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ ብሎ መልካም የሆኑ በጎ ነገሮችን በሀዘናቸው ጊዜ መካፈልን ያሳያል። መንፈሱ ግን ይህንን ነገር ከማህበረሰቡና ከሰዎች ጋር እንዳታደርጉ ስለሚፈልግ ምን ያደርጋል? ያገላችኋል። በጣም ብዙ ቤተሰቦች እንደዚህ አይነት ነገር ያለባቸዋል። እንደዚህ አይነት ነገር ውስጥ የተቀመጡ ሰዎች አሉ። ጎረቤት ቤተሰቦቻቸው ሞቶባቸው ወጥቶ ቀብር የማይሄዱ ቤተሰቦች አሉ። ለምን? ያመኛል ብለው ያስባሉ። መንፈሱ ቀድሞ ይናገራል። እዛ ከሄዳችሁ እንደዚህ ትሆናላችሁ፣ እዛ ከሄድሽ እንደዚህ ያደርግሻሉ ብሎ በግልጽ የሚናገሩ መናፍስቶች አሉ። ስለዚህ ይህንን ያደርጋሉ ማለት ነውና ብዙ ቤተሰቦች ገጥሟችሁ ከሆነ የቀብር ቦታ አይሄዱም። ለምን? መንፈሱ ውስጣቸው ስላለ፣ ይህ የጨሌ መንፈስ ውስጣቸው ስላለ ቀድሞ እነሱ ወደዛ ቦታ ከሄዱ እንደሚጥላቸውና እንደሚያዋርዳቸው እንደሚያሳፍራቸው ከላይ ምልክቶቹን ነግሬያቸዋለሁ። ሞገሳቸውን ክብራቸውን የሚያሳጣ መንፈስ ስለሆነ በሰዎች ዘንድ ተቀባይነት እንዳይኖራቸው፣ ሰዎች እንዳይወዷቸው፣ ሰዎች እንዳያፈቅሯቸው የሚታገል መንፈስ ስለሆነ ምንድነው የሚያደርገው? ከሰዎች ጋር እንዳይግባቡና እንዳይዋደዱ በሰዎች ዘንድ ጥላቻ እንዲፈጠርባቸው ያደርጋል ማለት ነው። ስለዚህ ይህንን ስራ ይሰራል። ይህንን በደንብ ማወቅ አለብን። እንደዚህ አይነት ቤተሰቦች ካሉ ቤተሰቦቻችሁን ወደ ቤተክርስቲያን እንደምንም ብለው ይህንን የጨሌ መንፈስ ከቤታቸው አስወግደው ወደ ቤተክርስቲያን ወስደው አቃጥለውት ወደ እግዚአብሔር መመለስ አለባቸው። ይህ ባርነት በዚህ ባለንበት ዘመን ላይ ለመናፍስት ተገዢ ሆኖ ባሪያ ሆኖ መኖር ሊበቃ ይገባል። ይህ የሁሉም አገልጋይ የሁሉም አባቶች ስራ መሆን አለበት። በተለይም ደግሞ የንስሐ አባቶች ትልቅ ስራ ሊሆን ይገባል። ይህንን ወደ ቤተክርስቲያን ቀርቦ በቤተክርስቲያን ውስጥ ያሉ ምዕመናንን በሙሉ ማስተማር መቀየር ያስፈልጋል። ይህንን መረዳት ከሁላችንም የሚጠበቅ ይህንን ማገዝና ማበርታት ከሁላችንም የሚጠበቅ ትልቅ ድርሻ ነው ማለት ነው። ስለዚህ ብዙ ሰዎች ይህ መንፈስ ያለባቸው ሰዎች ጎረቤት ሞትባቸው፣ ቤተሰብ እንኳን ሞትባቸው በዚህ ነገር ላይ መሳተፍ አይፈልጉም ማለት ነው። ለምን? መንፈሱ የሚያዛቸውና መንፈሱ የሚነግራቸው ምልክት ስለሆነ ማለት ነው። ሌላው ደግሞ ውድ ቤተሰቦቼ ተልባና የፍየል ስጋ መብላት አይፈቀድላቸውም። ከበሉ ግን ሕመምና የዛሩ የቁጣ ቅጣት ይጠብቃቸዋል ማለት ነው። እንግዲህ ይህ መንፈሱ ራሱ የሚያዘው የሚያደርገው ነገር ነው። ይህንን ከተመገቡ ይህንን ከበሉ ሕመም ይሰማቸዋል ማለት ነው። ስለዚህ ይህንን አይነት ነገር ተልባና የፍየል ስጋ መብላት አይፈቀድላቸውም። ከበሉ ግን ሕመምና የዛሩ ቁጣ ቅጣት ይጠብቃቸዋል። ስለዚህ ልጆችን የፍየል ስጋ በልተው ልጆቻችን የምታመሙ ከሆነ እኛም የምንታመም ከሆነ የሆነ ነገር አለ ማለት ነው። በባህሪ አንዳንድ ቤተሰቦች የፍየል ስጋን የሚጠሉ አሉ። ለምን? ዛሩ ቀድሞ ስለነገራቸው ወደ ቤታቸው ፍየል አምጥተው አርደው መመገብ አይፈልጉም። ስለዚህ እንደዚህ አይነት ነገር ካለ ድንገትም ደግሞ በቤተሰቦቻችሁ ውስጥ ልጆቻችሁም ሊሆኑ ይችላሉ። ይህንን ነገር አድርገን ተልባ ለምሳሌ ተመግበን ተልባውን ከተመገብን በኋላ የምንታመም ከሆነ የሆነ ነገር አለ ማለት ነው። እሱንም መለየት ያስፈልጋል። እንደዚሁም ደግሞ የፍየል ስጋ ተመግበን ይህ ህመም ካለ ስለዚህ የሆነ እኛን እየከለከለን እኛ በቤተሰቦቻችን ውስጥ ከኛ ጋር አብሮ የመጣ እንደዚህ አይነት ነገሮችን እንዳናደርግ የሚታገለን ነገር አለ ማለት ነው። ምክንያቱም ምንም ነገር ቢሆን ተልባና የፍየል ስጋ ምንም የሚከለክላቸው ነገር የለም። ስለዚህ መንፈሱ በራሱ ግን በራሱ አካሄድ ውስጥ እነዚህን ነገሮች ይከለክላል ማለት ነው። ስለዚህ ይህንን አይነት ነገሮች ካሉ ማየት መረዳት ያስፈልጋል። ቤተሰቦቻችን ውስጥ ያሉ ነገሮችን በደንብ መቃኘት ያስፈልጋል። እንግዲህ የዛሩ መንፈስ ምን ያህል በትውልዳችን ውስጥ እንዳለ ከዚህ በፊት በጣም ሰፋ ያሉ ጉዳዮችን አንስቼ ተነጋግረናል። ስለዚህ ይህንን የጨሌ መንፈስ ከህይወታችን ለማራቅ የመጀመሪያው እርምጃ መሆን ያለበት መንፈሱን ምን ማድረግ ነው? መቃወም ያስፈልጋል። እኔ የእግዚአብሔር ልጅ ነኝ። እኔ የቅዱስ ሚካኤል ልጅ ነኝ። እኔ የቅዱስ ገብርኤል ልጅ ነኝ። ከዚህ በኋላ እኔ በጨሌ መንፈስ ወይም በዲያብሎስ በጣዖት አምልኮ አልገዛም፣ ክጄሃለሁ ማለት መቻል አለብን። ክጄሃለሁ፣ ከዚህ በኋላ ለአንተ አልገብርም። ከዚህ በኋላ የፈጠረኝ አምላክ አለ፣ ለእሱ እሰግድለታለሁ፣ ለእሱ እንበረከክለታለሁ፣ ለእሱ እገዛለታለሁ ብለን መቃወም መካድ መቻል አለብን። ከዛ በኋላ ንስሐ መግባት አለብን። ከንስሐ አባታችን ጋር እየተነጋገርን ይህንን ነገር ከቤታችን አስወጥተን ማቃጠል ማስወገድ አለብን። አባቶች የንስሐ አባቶች በሚያደርጉት በሚያዙን መንገድ ውስጥ ተጉዘን ይህንን ነገር ከህይወታችን ማራቅ አለብን። ከዛ በኋላ ንስሐ እየገባን ቅዱስ ቁርባን የተቀበልን የጸሎት ቤት አዘጋጅተን እየታገልን እየተዋጋን መጓዝ ከሁላችንም ይጠበቃል ማለት ነው። ስለዚህ ይህንን በደንብ ማወቅ ያስፈልጋል። ሌላው ውድ ቤተሰቦቼ ልጆቻቸው ቢማሩ አይገባቸውም፣ ስራ መስራትም አይወዱም ይላል። ይህ አስተውሉ። ዛሬ በጣም ብዙ ሰዎች ስራ የማይወዱ ቤተሰቦች አሉ። ስራ የማይወዱ ግን ገንዘብ ስጠኝ፣ እንዲያደርግልኝ፣ እንደዚህ ልሁን የሚሉ በጣም የሚወዱ ሰዎች አሉ። ለምን? ስራ መስራትን አይፈልጉም፣ ግን ገንዘብ ይፈልጋሉ። እንደዚህ አይነት አመል ያለባቸው ሰዎች የመንፈሱ የጨሌ መንፈስ ትልቅ ማሳያ ነው ማለት ነው። ልጆቻቸው ቢማሩ አይገባቸውም፣ ትምህርት አይገባቸውም። ለምን? መንፈሱ ጭንቅላት ላይ ይቀመጣል። ልጆች ትምህርት እንዳይወዱ፣ ለትምህርት ጊዜ እንዳይሰጡ፣ ለትምህርት ቦታ ሰጥተው ለዛ ነገር ላይ ዋጋ እንዲያገኙበት መንፈሱ ስለማይፈልግ ይታገላቸዋል ማለት ነው። እና ልጆቻቸው ቢማሩ አይገባቸውም፣ ስራ መስራትም አይወዱም ይላል። ስለዚህ ውድ ቤተሰቦች እነዚህን ከላይ የዘረዘርኩላችሁን ምልክቶች በሕይወታችሁ በኑሯችሁ ውስጥ የምትመለከቱ ከሆነ በአንድም በሌላ መንገድ የጨሌ መንፈስ በሕይወታችን ውስጥ ለመኖሩ ትልቅ ምልክት ነውና በደንብ መንቃት፣ መረዳት፣ ማወቅ ያስፈልጋል። መቃወም ያስፈልጋል። የጸሎት ቤት አዘጋጅተን መንበርከክ፣ መስገድ ከሁላችንም የሚጠበቅ ትልቅ ጉዳይ ነው ማለት ነው። በአጠቃላይ ኑሯቸውንና ቤታቸውን የሚመራው የጨሌው መንፈስ ሰይጣን ስለሆነ ሕይወታቸው ከነ ቤተሰባቸው ሰላም አይኖረውም። የመከራና የአበሳ መንፈስ ሆኖ ከትውልድ ወደ ትውልድ እየተሸጋገረ ጥቃቱ እስኪነቃበትና በእግዚአብሔር መንፈስ እስኪያዝ ድረስ ይቀጥላል። እንዲህ ይላል የማቴዎስ ወንጌል ምዕራፍ 15 ከቁጥር 3 ላይ፣ እናንተስ ስለ ዋጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? ይላል። ስለዚህ እኛ እግዚአብሔርን መንገድ ትተን የእኛ ሀሳብ ይበልጣል ብለን አንድም በአንድ መንገድ እግዚአብሔርን በሌላ መንገድ ደግሞ የጣዖት አምልኮን ይህንን የጨለውን መንፈስ እያመለከን እንጓዛለን። ስለዚህ በአንድም በሌላም የእግዚአብሔርን ትእዛዝ እያፈረስን እያጠፋን እንገኛለን እና መንቃት ያስፈልጋል። በአገራችን አንዳንድ አካባቢዎች እነዚህን የጨሌና የአተቴ ስርዓቶች ከባህልና ከልማድ ጋር በማያያዝ ጎጂ እንዳልሆኑ ተደርጎ ይወሰዳል። እውነታው ግን ከዚህ ልማዳዊ አመለካከት ፈጽሞ የራቀ ክፉ መናፍስትን እየጠሩ የመገናኘትና የመቆራኘት ስራ መሆኑ ሊታወቅ ይገባል። እግዚአብሔር ግን ለእኛ ያለው ሐሳብ በወልድ በኩል እንዲህ ይላል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳብም በሰማይ በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል የኤፌሶን መልእክት ምዕራፍ 1 ከቁጥር 10 ላይ። ስለዚህ ይህንን በደንብ መረዳት ማወቅ ያስፈልጋል። ሌላው ደግሞ እንዲሁ በኤፌሶን መልእክት ምዕራፍ 1 ከቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ተፈጠርን። ይህንን በደንብ ማወቅ መረዳት ያስፈልጋል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ስለዚህ በዛሬው ቆይታችን ልጆቻችንን መመልከት፣ ሕይወታችንን መቃኘት፣ ቤተሰቦቻችንን መመልከት የሚል ጉዳዮችን ይዤ ለማንሳት ነው ያነሳሁት። ስለዚህ ሁላችንም ይህ የጨለ መንፈስ ትውልዱን እያጠፋ ትውልዱን እየገደለ ያለ መንፈስ ነው። ዛሬ በፊልም በ script ተጽፎለት ባህል ነው፣ ምንም ችግር የለበትም፣ የመናፍስት አይደለም፣ የሰይጣን አይደለም፣ እንዲህ እንዲህ ምናምን የሚሉትን ተውት፣ እሱን ተውት። እነዚህ ፖለቲከኞች አምጥተው የጫኑብን ፖለቲከኞች ነን፣ አውቀናል፣ ተረድተናል፣ የዚህም ባህል የዚህኛውን ስርዓት ተረድተናል ብሎ ያመጡብን በሽታ ነው። ስለዚህ እነሱ የሚሉትን ሳይሆን ቤተክርስቲያን የምታስተላልፍልንን እንደዚሁም ደግሞ ዛሬ ያለውን ጊዜና ሕይወት መመልከት መቃኘት ያስፈልጋል። እግዚአብሔር አምላካችን ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።